ለበዓላትና ለተለያዩ ዝግጅቶች ቢሉ ካሻዎት ደግሞ ለዘወትር ከልባዊ ደስታ ጋር አምረውና ተውበው ለመታየት ግርማ ሞገስን የሚያላብሱ አልባሳትን ምርጫው ካደረጉ ወደ ሪል ዲዛይን ጎራ ይበሉ። እኛን ምርጫው ሲያደርጉ በፈለጉት ዲዛይን ኪስዎን ባማከሉ አማራጮች ያንበሸብሾታል። እርስዎ በመረጡት ዲዛይን አሊያም በራሳችን ዲዛይን እናድምቆ ይሎታል ሪል ዲዛይን። አድራሻ አጣና ተራ እፎይታ የገበያ ማዕከል BC FF 019፣ እንዲሁም በስልክ ቁጥር 0911 96 30 45 እንዲሁም 0921 90 62 38 በመደወል ማግኘት ይችላሉ። የደንበኞቹ ግርማ ሞገስ ሪል ዲዛይን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንኳን ለ1443ኛ ዓመተ ሂጅራ የኢደል አድሓ በዓል በሰላም አደረሳችሁ። ዒድ ሙባረክ ብለናል። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ልዩ የዒድ አል አድሓን በዓል በማስመልከት ከእንግዶች ጋር ቆይታ ይኖረኛል ማለት ነው። ስለ እንግዶቼ ከማውራቴ በፊት፣ ወደ ወሬም ከመግባቴ በፊት ማለት ነው፣ ስራዎቻቸውን አይተን የምንመለስ ይሆናል። አብራችሁን ቆዩ።
ሙሐመድ ኑሩ ሰላሜ ኑር ሰላሜ ሙሐመድ ኑሩ ሰላሜ ኑር ሰላሜ።
አባኮ ኑሩ ሰላሜ ወዳጄ ኑሩ ሰላሜ
ኑር ሰላሜ። ኑር ሰላሜ።
ሙሐመድ ልጠራ ባንቱ ይላል ወጣት አዛውንቱ
ኑር ሰላሜ። ኑር ሰላሜ።
የገባው የኢማን ስባት ሲዲቁ የዓኢሸት አባት ዑመር ላይ እጁ ማን ሰዶ
ኑር ሰላሜ። ኑር ሰላሜ። ኑር ሰላሜ።
ጁርአውን ከነብይ ወስዶ
ኑር ሰላሜ።
ዑስማንን ውዱ ፈለገው በሁለት ሴት ልጁን አስጠጋው ዓሊ ነው ናቱን ያወጋው ሙሽሪክን መርጦ ያፈጋው ኑር ሰላሜ።
ኑር ሰላሜ። ኑር ሰላሜ። ኑር ሰላሜ።
ቁጥብ ነበር ሐቂቃ ጌታው ሸሃደም ደርቃ ከራማ በሱ ይብቃ ለአወሉም ለአኺሩ። ካም ሊላሂ ልዒባዲ የተሰጡ ፍቃድ እንደነ አሕመድ አልሃዲ በሀዋ የሚበሩ ችግረኛን አይዞህ ባይ የአህሉላህ ተቀባይ ጎንደር ሀጅ አህመድ በላይ ወልዩ ዓሊም ቸሩ እነ ሸህ ሲራጁዲን እነ ሸህ ሸሪፉዲን እነ ሀጅ አህመድዲን ሀድራን የሚያሳምሩ ጌታው ሸኽ አሊ ጎንደር ክንዱ የጠናው ገባር የጀሊሉ ወታደር ቁጥብ ነበር ላገሩ ያላችሁ በያገሩ።
طلع شمس الهدايا شاملا كل العطايا
سيدي سيدي
صلى الله على محمد صلى الله على محمد سيدي سيدي أحمد محمد
سيدي
سيدي
نطلب منكم المدد
سيدي።
አላህ ያዋድን፣ የሳዳቶችን መንገድ ይክፈትልን። ገንበል ያለ ፈይድ ሰፋ ያለ ማድ ይለግሰን። የተንሰራፋ መደድ መውሊዳችን ያማረ አላህ አድርግልን። ቢጃሂ ሙርሰላ ቢጃሂ ሙርሰላ።
مجيب سائلي مجيب سائلي مجيب سائلي።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እንደተከታተላችሁት የዛሬው እንግዶቼ ሙሐመዲ በቀድሞ ሙሐመዲ የሀድራ ጀማ የአሁኑ ደግሞ ሙሐመዲ መልቲሚዲያ ፕሮዳክሽኖች የዛሬ የኢደል አድሃ በዓል እንግዶቼ ናቸው ማለት ነው። እንግዶቼ ስለመጣችሁ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣችሁ። እሺ፣ ራሳችሁን ታስተዋውቃላችሁ። ከቀኝ ልጀምር።
መርሐባ፣ ስሜ ሙሐመድ አብዱልቃድር ይባላል። በጀማው መጠሪያ ስሜ ጠዊል ይባላል።
መርሐባ፣ ስሜ ሐምዱ አበባው እባላለሁ።
እሺ።
እኔ ደግሞ አልአሚን ወሃብ እባላለሁ።
እኔ ስሜ ዑመር አብዱል ሐኪም እባላለሁ።
እኔ ሚፍታህ መሐመድ እባላለሁ። የጀማ አባል ነኝ።
ተውፊቅ እስማኤል እባላለሁ።
እሺ መርሐባ። እንግዲህ ክቡራትና ክቡራን ተመልካቾቻችን ዛሬ ልዩ የዒድ አል አድሃ በዓል ቆይታ ይኖረናል ማለት ነው። ፕሮግራማችንን እስከ መጨረሻው እንድትከታተሉት በአክብሮት እንጠይቃለን ማለት ነው። ዛሬ እንግዲህ ዒድ ነው። ያው ወደ ፕሮግራማችንና ወደ ወጋችን ከመግባታችን በፊት ፕሮግራማችንን የምንጀምረው በተክቢራ ይሆናል ማለት ነው። አብራችሁን ቆዩ።
عيد مبارك، كل عام وأنتم بألف خير.
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا. لا إله إلا الله وحده صدق وعده ونصر عبده وهزم الأحزاب وحده. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر الله أكبر
الله أكبر الله أكبر
الله أكبر الله أكبر
الله أكبر الله أكبر
الحمد لله ድረሰው ሽኩር።
الله أكبر الله أكبر
አላህ አንድ ነው ያለ ጥርጥር።
الله أكبر الله أكبر
የማይከፈል የማይቆጠር።
الله أكبر الله أكبر
አምሳያ የለው የለውም አጋር።
الله أكبر الله أكبر
ስለ መኖሩ ቢሻ ምስክር።
الله أكبر الله أكبر
ሰማይ መሬቱ የሁሉ ፍጡር።
الله أكبر الله أكبر
ይመሰክራል። الله أكبر الله أكبر سبحانه الله أكبر. اللهم صل على سيدنا محمد وعلى آل سيدنا محمد وعلى أصحاب سيدنا محمد وعلى أزواج سيدنا محمد وعلى أولاد سيدنا محمد وسلم تسليما كثيرا።
ማሻአላህ ደስ ይላል። በጣም በጣም አመሰግናለሁ። እስኪ ግን ወደ ወሬያችን ከመግባታችን በፊት ተክቢራ ላይ ያስገባችኋት የአማርኛ ግጥም አለች። ስለሷ የተወሰነች ነገር አትሉልኝም? ለተመልካቾችም ግልጽ እንዲሆን። ያው የተለመደው እዚህ በአካባቢያችን አዲስ አበባና ዙሪያው የተለመደው አማርኛ ሳይሆን የአረብኛውን ግጥም መደጋገም ነውና አማርኛዋ እንዴት ነች? እስኪ።
ያደግንበት አካባቢ መድረሳ ላይ ስላደግን ሸህ መሐመድ ደሴ መድረሳ ላይ ነው እኛ አብዛኞቻችን ያደግነውና ከልጅነትም እዛ የእሳቸውም ሸህ መሐመድ ደሴን እኛ በሀያት አላገኘናቸውም። በጣም ብዙ አመታትን አስቆጥረዋል ካለፉ። ግን ያው ከደረሳ ደረሳ እያሉ የእሳቸው ግጥሞች ተላልፈውልናል ወደኛ። አብዛኞቹ መንዙማም ስንሰራ መጀመሪያ የሰራ ነው መንዙማ ላይ አላህ መውጁድ የሚለው መንዙማ ላይ የምንጠቀማቸው አብዛኞቹ ግጥሞች የእሳቸው ናቸው። ከስድስቱም ጅሃት ኸሊቃችን ጠራ፣ ከፊትም ከኋላ ከቀኝም ከግራ ብዙ ጊዜ የተውሂድ ግጥሞችን ያበዛሉ እሳቸው። ጌታን ከፍጡራን የሚያጠሩ ግጥሞችን ያበዛሉ። ይሄኛው ይመስለኛል ከዛ ጋር ተያይዞ የመጡ ናቸው። መድረሳ ላይ ነው እኛ ከልጅነት ተክቢራን በዚህ መንገድ እያልነውም እየተማርንበትም ሰውን ማስተማሪ እንዲሆን አብዛኛው የህብረተሰብ ክፍል አረበኛንም ስለማይረዳ በዛ መንገድ ይመስለኛል እኛ ባደግንበት አብዛኞቹ አማርኛ ግጥሞች ናቸው እሳቸው። ብዙ ግጥሞች አላቸው። ከዛ መካከል ያለ ግጥም ነው ይሄ። ያው ተውሂድንም በዛው የሚያጎላ ይመስለኛል።
ማሻአላህ። እሺ ክቡራትና ክቡራን ተመልካቾቻችን ልዩ የኢድ ቆይታችን በዚሁ ተጀምሯል፣ በተክቢራ ተጀምሯል ማለት ነው። አብራችሁን ቆዩ።
لبيك اللهم لبيك، لبيك لا شريك لك لبيك، إن
عيد مبارك.
لك والملك لا شريك لك.
እስኪ ወደ መጀመሪያ ወደምንጨዋወተው ርዕሰ ጉዳይ እንምጣና ሙሐመድያ ሀድራ ጀማዓ መቼ ተመሰረተ፣ በማን ተመሰረተ የሚለውን ጉዳይ እስቲ የጀማዓ አሚር ከሆነው ከወንድም ዑመር አብዱል ሐኪም እንስማ።
ጀማው የተመሰረተው ቆይቷል። እኛ ሳንሆን የመሰረት ነው። ከኛ በፊት ብዙ ጀማዎች አልፈውበታል። ሸህ ሀሰን የሚባሉ ታላቅ ሸህ ነበሩ። የሸህ መሐመድ ደሴ ደረሳ ናቸው። እዛ መስጂድ ላይ የእሳቸው ደረሳ ሆኖ ብዙ አሳልፈዋል። እሳቸው መድረሳ ከፍተው ከዛ በኋላ ልጆችን በማፍራት የሀድራ ጀማዓ ጎንደር ላይ ይመስለኛል ከ20 ዓመታት በፊት ለዛ ነገር መሰረቱት እሳቸውና ከዛ እየተተካካ እየተተካካ ሸህ መሐመድ ደሴ ይባል ነበር የሀድራ ጀማው። እየተተካካ እኛ ጋር ደረሰ። እኛ ጋር ሲደርስ ደግሞ ወደ ተሻለ ወደ ነሽዳ ስራዎችም ወደ ሌላውም ለመግባት የመድረክ ስራዎችንም ለመስራት ስማችንንም ከሰፈር ስም የመስጂድ አንድ መስጂድ ስም ስለነበረ ከዛ ስም አውጥተን ብናየው በሚል ሙሐመድይ ብለን ይመስለኛል እንደዛ ነገር ነው የጀመርነው። እና ሙሐመድ ደግሞ ይበልጣል።
ያው ሙሐመድይ የሚለው ስያሜ ያገኘው ከሼክ ሙሐመድ ደሴ መነሻ አድርገን ጀማዓችን ከዛ ተነስቶ ወደ ሲዲ ስራ ሲጀምር 2005 ላይ 2007 ላይ ነበር ሙሐመዲ የሚለውን ስያሜ የያዝነው። የመጀመሪያ አልበም ስራ የሰራ ነው 2007 ነበር። ከዛ በፊት ከአልበሙ በፊት አንድ ነጠላ ስራ ተሰርቶ ነበር። ይህ ስራ በጣም ተደራሽ የሆነ ስራ ነው። በጀማው የመዲናውን موجود بلا مكان የሚለውን ቃል የሚያነግስ ነሽዳ ተሰርቶ ነበር። ከዛ በኋላ ወደ አልበም 2007 ተመጣ። ስያሜውንም ሙሐመዲ የሚለውን ስያሜ ይዞ ከዛን ጊዜ ጀምሮ መስራት ተጀመረ። በየአመቱ ያው አልበሞች እየተሰራ መጣ። ከእስካሁን ድረስ ባለው ሁኔታችን
እየቀጠለ ነው ማለት ነው።
በሙሐመድይ ስም ነው ያለው። አምስት አልበሞች ተሰርተዋል በሙሐመድይ ስም። ያው የአልበም ስሞቹ ሚፍታህ በደንብ ያውቃቸዋል።
ያው ወንድሞቼ እንዳሉት ነው። መጀመሪያ ሼክ መሐመድ ደሴ ይባል ነበረ። ከዛ የስም ለውጥ ስናደርግ ያው የሼኽየውም ስም ሼክ ሙሐመድ ስለሆነ ነቢያችን ዓለይሂ ሰላቱ ወሰላም እሳቸውንም በመከተልና በላጭ ስም ነው ብለን ስላሰብንም ሙሐመዲ በሚል ስሙን ቀየር ነው።
ስንት ዓመቱ ነው?
ቢያንስ ያው 2007 ነው የሲዲ ስራ የተጀመረው።
ሙሐመዲ ስሙ የተቀየረው?
ያው 2007፣ 2006 ላይ already ዝግጁ ነበረ። ስሙንም አዘጋጅተ ነው። ከዛ የመድረክ ስራም ተሰርቶበታል በዛ ስም ማለት ነው። የጎንደርን ሕዝብ ያማከለ ከተለያዩ ከጎንደር አካባቢም ሰዎች መጥተው ትልቅ ፕሮግራም ተዘጋጅቶ ስሙም በዛው ነው የስም ለውጥም የተደረገለት። Already ግን አጠቃላይ ለህዝብ ይፋ የሆነው ስሙ 2007 ላይ፣ ለ2007 የመጀመሪያውን አልበማችንን ሰራን። ተቀበል ሚና ይሰኛል። እሱን ነው መጀመሪያ ለህዝብ ያደረስነው። ከዛ በኋላ አምስት አልበሞችን ሰርተናል። Single ስራዎችንም ሰርተናል። የሴት ጀማም ነበረን። በእነሱም ደግሞ የተሰራ አንድ ስራ ነበረ። አልሐምዱሊላህ እያለ እያለ እዚህ ደርሰናል።
ማሻአላህ። እስኪ እስካሁን በሰራችኋቸው አልበሞች ዙሪያ ላይ ግጥም ዜማዎቹን ከየት ነበር የምታገኙት የሚለውን እናንሳና ወደ ሌላ ርዕሰ ጉዳይ እንሂድ።
መርሐባ። ያው ግጥምና ዜማ የሚያዘጋጁልን ኡስታዞች አሉ። ያው ከጀርባችን የሚያግዙን ብዙ ሰዎች አሉ፣ ኡስታዞች አሉ፣ የተለያዩ ጀማ አባላቶችም አሉ። ከጀማዓችን ውስጥ በግጥምና በዜማ የሚያግዙን ሰዎች አሉ። ከነዛ ውስጥ አንዱ እኔ ነኝ። የተወሰኑ ስራዎችን ማበርከት ችያለሁኝ። አሳቲዛዎችም ስላሉን እነሱም ያግዙን ነበረ። በዚህ መልኩ ነበር የሚቀጥለው።
የተለያዩ ሰዎች አሻራ ያረፈበት ስራዎች ናቸው እስከዛሬ ያሉት እንጂ ቋሚ የሆነ አንድ ሰው የሚሰራ ሰው የለም ማለት ነው፣ በግጥምም በዜማ።
እውነት ነው፣ ቋሚ ሰው የለንም። ግን ካሉት ከሚያግዙን ሰዎች ጠንከር ብለው ጀማዓው ወደፊት እንዲገፋ ያደረጉን ሰዎች አሉ። በግጥም ካለን ኡስታዝ ሰይድ አህመድ አሁን ላይ ለብዙ ሙንሺዶች ግጥም እየሰሩ ያበረክታሉ። እሳቸው ያግዙን ነበር በብዙ ነገር፣ ያው በግጥሙ ዘርፍ ማለት ነው። ከዛ ውጭ ባለው እኛም በዕልሙም ዘርፍ በተለያየ ነገር አልሐምዱሊላህ ብዙ ሰዎች ከጀርባችን ነበሩ። ለነሱ ያው ምስጋና ይገባቸውና ለዚህ ደረጃ አብቅተውናል።
የግጥም መነሻችን የነበረው ነሽዳ ስራ ስንሰራ ከመድረሳ ነው። ያው ሼክ ሙሐመድ ደሴ ጀማው ሲመሰረት ከ20 ዓመት በላይ ነበረው። የራሱ የሆኑ ግጥሞች የመሸይኾች ግጥም አለ። የነ ሼክ ሙሐመድ ደሴ እነ ሼክ ሀሰን ያዘጋጁት ግጥሞች ብዙ አሉን። ከዛ በተጨማሪ የኛ ስራ የነበረው ምንድነው? ያንን ነገር update ማድረግ ነው። በተቻለ መጠን ወቅቱን ያማከለ ግጥም ብዙ አልሐምዱሊላህ እዚህ ሁሉን የምታያቸው ገጣሚዎች ነው ከኔ ውጭ ያሉት። እኔ ግጥም ላይ ብዙ አይደለሁም። ሁሉም ይሞክራል። ከዛ በተጨማሪ ደግሞ በዋናነት ያው ኡስታዞች ብዙ በአካባቢያችን ስላሉ እንዳለሽ ወንድማችን ሚፍታህ፣ ኡስታዝ ሰኢድ አሉ። የግጥም ስራን በነሽዳ የጀመሩት በእኛ ይመስለኛል ለነሽዳ መስጠት የጀመሩት። ከዛ በተጨማሪ እነ ኡስታዝ አህመድ አሉ፣ አህመድ አደም፣ ሌሎች ኡስታዞች አሉ። ኡስታዝ ሷልህ አስታጥቄም በግጥም ደረጃ አበርክተዋል። ሁሉም የራሳቸው የሆነ አሻራ አለ። አብዛኛው የሚባለው የስራ እንትን ግን ያው ከመሸይኾች ከድሮ ካስቀመጡልን መዛግብት አውጠን ነው ወደ ስራ የመጣ ነው። በዛ መልኩ ነው።
ወደ ሌላኛው ጥያቄያችን እናምራና ያው ከሼክ ሙሐመድ ደሴ የሀድራ ጀማዓ ወደ ሙሐመዲ ከተቀየረ በኋላ በየአመቱ የተለያዩ አልበሞችን ትሰሩ ነበረ። እነዛን አልበሞች ደግሞ እየዞራችሁ እንደምታስመርቁ ሰምቼ ነበር እስከ ተወሰነ ጊዜ ድረስ ማለት ነው። ይሄ ነገር እንዴት ነው? አልተለመደም፣ አዲስ የራሱ የሆነ ነገር አለው ብዬ አስባለሁ። ስለሱ እናውራ።
መርሐባ፣ እውነት ነው። በነገራችን ላይ እኛ ወደ መንዙማው ኢንዱስትሪ የገባንበት ሰዓት ያው እነ ሼክ መሐመድ አወል የተለያዩ ማዲሆች በትልልቆች የተለመደበት ጊዜ ነበረ። በእኛ ኤጅ ወይም ደግሞ ከኛ የተወሰነ በእድሜ ዝቅ ባሉ ልጆች ያው ጣሃ ጀማዓ ነበረ፣ እንደ ጀማዓ ማለት ነው። እኛ የመንዙማውን ኢንዱስትሪ ስንቀላቀል አብዛኛው ይሄ ልክ ያሁኑ አይነት እንቅስቃሴ አልነበረም። መንዙማ በወጣቶች የመባሉ ነገር ምናምን ገና እየጀመረ ነበረ። እኛ የዛን ሰዓት ነበር ወደ መንዙማ ኢንዱስትሪ የገባነው። ከዛ በኋላ እንግዲህ ጀማዓችን ለሀድራ ጀማዓ ብቻ አይደለም የተቋቋመው፣ ዘርፈ ብዙ ስራዎችን ይሰራል። ያው መነሻው ቁርአን ቤት ላይ ነው። ቁርአን ቤት ላይ ያው ልጆችን ለማነቃቃት ነሺዳ ይባላል ምናምን። ከዛ ውጭ ደግሞ የዒልም ስራዎችም ይሰራሉ እና ያንን ባቀፈ መልኩ የመጀመሪያው ስራችንን ያው ከስራዎቻችን መካከል አንዱም ዳዕዋ ማዳረስ ስለሆነ እንደው ዳዕዋውንም በዚህ መልኩ ብናስፋፋው፣ አንደኛ የህዝቡ መንዙማ ያው ህዝቡን የማነቃቃት ነገር አለ፣ የማነሳሳት ነገር አለ፣ ያው ወደ ነብዩ ሑብም የማቃረብ ነገር ስላለ ያን ነገር በተለያየ ሀገር መንዙማውን አስታከን የመንዙማ ምርቃን አድርገን ዳዕዋውን ቢተላለፍ ዳዕዋውንም ብናስተላለፍ በሚል ሀሳቡ ተጀመረና አልሐምዱሊላህ የተለያዩ ሀገሮች ላይ ሄደናል። እንደ መጀመሪያ ይመስለኛል ባህር ዳር ላይ ነበረ የመጀመሪያው አልበም ምርቃታችን። ከዛ የተለያዩ ሀገሮችም ሄደናል። ወደ ደሴም አሶሳም ላይ የሄድንበት አጋጣሚ ነበረ። አዲስ አበባም ላይ ደግሞ ያው ለማድረግ ታስቦ እንደ አጋጣሚ የተከሰተ ነገር ነበር።
አዲስ አበባ የነበረው ፕሮግራማችን target ኡ የነበረው ሁለተኛ ሲዲያችንን ነው ምርቃ እንደ ምርቃ ታስቦ ስራ የተጀመረውና እንደ አዲስ አበባ አዲስ አበባን ሰው ለመሰብሰብ በጣም ከባድ ነው። እኛ የጎንደር ልጆች ነን፣ አዲስ ነን። የተወሰነ የፌስቡክ እንቅስቃሴውም አሁን እንደምናየው ተጽዕኖ ፈጣሪ አልነበረም እና አዲስም እንደመሆናችን መጠን ጦሃ ጀማአና ቃጥባሪ ጀማአ በሰዓቱ በእኔ አካባቢ የነበሩ ልጆችን እንዲያስተባብሩልን አግዘናቸው አምፒር ሲኒማ ነበር ያደረግነው። የእውነት ከጠበቅነው በላይ ነበር አይደል አሌክሶ? በሰዓቱ የነበረው ሁኔታ በጣም
ፕሮግራም ተዘጋጅቶ ነበር። ያኔ መርከዝ ፕሮግራም ነበርና ለዚህ ደውራ ነበር እና ተማሪ ነበር ያኔ ደውራ ተዘጋጅቶ ያመጣን መሀል ላይ ነበር ያዘጋጀ ነው እና ኦባማ መጥቶ ተብሎ እስቲ ልንገባ ሁሉ ነገር በቃ አዳራሽ ሁሉ አምፒር ሞልቶ ምናምን ልክ እኛ ለማብሰል ልንገባ ስንል በቃ መጥቶ አስቆሙን። ሁሉ ነገር ቆመ። ኦባማ ባለመጣ ብለን በቃ
ኦባማ የገባበት ነበር ወደ ኢትዮጵያ። ያኔ ኦባማ ለጉብኝት መጥቶ ነበር። Process ኡን ፍቃዱ ምናምን ሁሉ ጨርሰናል።
መድረክ ላይ ስትወጡ ስትሉ ነው የነበረው ነገር የተቋረጠ።
ተጀምሯል፣ ፕሮግራሙ ሄዷል። ሙሐመዲ ሁለት ስራዎቹን አቅርቧል። ግን ያው ዋና ስራ የሚባለውን የሲዲ ምርቃኑ የተወሰነ ከፕሮግራማችን ወደ 70% ይቀራል። 30% የሚሆነውን አቅርበንና መጥቶ ቀጥታ ከበባ ነው የተደረገው። ፌዴራሎች ምናምን ምንድን ነው እስክንል ድረስ በፌዴራል ምናምን ተዋከብን። ሁኔታውን ስንጠይቅ ኦባማ ገብቷል ተባለ። ፍቃድ አለን እኮ ዛሬ ምንም አይነት ፍቃድ ቢኖርባችሁም ኦባማ መጥቷል፣ ያው እንግዲህ መቋረጥ አለበት ተባለ። ያን የተቋረጠ አዲስ አበባ የነበረው ግን ያው ወደ 30% የሚሆነውም እንትን ብሎ ነበር። በህዝብም ደረጃ ሀምዱ በጣም ጥሩ ሰው ተገኝቷል አይደል? ከጠበቅነው በላይ እኛ እንደ አዲስ አበባ እንደዛ አልጠበቅንም። አዳራሹ ሞልቶ ሰው ገና እየመጣ ነበር እና በሰዓቱ እንደዛ የምትጠብቂበት ሁኔታ አይደለም። ማለት ጎንደር ላይ በጣም እውቅና አለ። በሲዲ ስራ ሳይሆን ስራችንም የሰርግ ስራ ሀድራ ስለነበረ እውቅና ነበር። በሲዲ ስራ ግን ትንሽ ከብድ ነበር ወደ አዲስ አበባ ለመምጣት። እነ ቶፊቅ በዚህ ፕሮግራም ላይ የሆነ የሚለው ነገር ይኖራል ብዬ አስባለሁ። እሱ
ምንድነው በሰዓቱ እኛ ያው ክፍፍል እናደርጋለን ስራዎች ላይ ሲዲ ለመሸጥ እኔ በአጋጣሚ ወደ ጎንደር ተልኬ ነበር እና ግን ያው ፕሮግራሙን live ነው እያየን ያለ ነው። በየሰዓቱ የሚሆነውን ይነግሩናል፣ በቪዲዮ የሚያሳዩናል እና መሀል ላይ ተቋረጣሉ። በደስታ እያየን ነበር አስታውሳለሁ። ቤት ነበርኩኝ። የሆነ ሰዓት ላይ ተቋረጣሉ። በቃ እንዲህ አለ አይደል የእውነት weird ነው የሆነው። ከዛ በኋላ ለምንድን ነው እንደዚህ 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 ኦባማ ገባ አይነት ነገር መጣ። ብንሄድና ቦታው ላይ የሆነ ነገር ብናደርጉላ ደስ በሚለን ሁኔታ ነው ድንጋጤ የነበረው። ብቻ ጥሩ acceptance እንደነበረው ሰምተናል።
ከዛ በኋላም ፕሮግራሙ ሌላ መድረሳ ላይ መርከዝ ላይ እንደቀጠለ information ኑ አለን። ብቻ በዛ በዛ መልክ ሆኖ አልፏል።
ኸይር፣ እስኪ አሁን ደግሞ ያው ወሬያችን ቁም ነገር ብቻ እንዳይሆንብን ማለት ነው። ሙሐመድይ እንደ ሀድራ ጀማ የገጠማችሁ ብዙ ገጠመኝ እንዳለ ሰምቻለሁ። እና እኔ እገሌ ገሌ እያልኩ ከማውራቴ በፊት እናንተ እንደ ጀማ የገጠማችሁን ገጠመኞች አንዳንድ ብታካፍሉን ደስ ይለኛል። አዝናኝም ይሁን አሳዛኝም ይሁን ወደ ማን እንሂድ?
አንድ የመድረክ ፕሮግራም ጎንደር ላይ ብዙ ጊዜ ሲኒማ ቤት ላይ ኢድና አረፋ ብዙ ፕሮግራሞች እናቀርብ ነበርና እዛ ፕሮግራም ላይ ሰልፍ ይዘን በየተራ ወደፊት እየወጣን ነበር ነሽደው የምናቀርበው። በዛ ሰዓት ከኔ በፊት የነበረው ልጅ አቅርቦ ሲመለስ እኔ እየወጣሁ ነበር እሱን ተከትዬና እንደዚህ ጨርሶ እንደዚህ እጁ የሚያንቀሳቅስበት part ላይ በሚያንቀሳቅስበት ሰዓት ወደ አካባቢ በማይኩ መጥቶ ነሽደውን ማለትም አልቻልኩም እና ላብ ሁሉ ነበር በግንባሬ መጥቶ ቀስ ብዬ ወደ ኋላ ወጥቼ አቋርጬው ነው የወጣሁት።
እሺ።
እና ይናረስ።
ማሻአላህ። ሰርግ ታጅቡ እንደነበረ ሰምቻለሁ። አዎ፣ እሱ በጣም አዝናኝ የሆነ life ኣችሁ ላይ እንደነበረም ሰምቻለሁ ጭምርና እስኪ ስለ ሰርጎቹ ወሬ እናንሳና በዛ አያይዛችሁ ደግሞ አንድ ሁለት ገጠመኞችን ጣል ታደርጋላችሁ።
አዎ፣ ስለ ሰርጎቹ ላይ የተለየ feeling ነው ያለው። የእውነት እንሄዳለን፣ ምሳ ይበላል፣ ጀማ ነው ያለው። ያንን ሁላ ጀማ 16 20 ሰው በአንድ አሚር follow እያደረገ መሄድ ቀላል ነገር አይደለም። ታውቂያለሽ፣ ሙሉ ቀን ነው የምንውለው። ሙሉ ቀን ስልሽ ያው ሰርግ ፕሮግራሙን ሰዓቱን፣ እያንዳንዱ ነገር step by step የሆነ formed ነው፣ ስርዓት የያዘ ነገር ነው ያለው። ከዛ ባለፈ ግን ሰርግ ላይ ፓኬጆች አሉ። ፓኬጆች አሉኝ ስልሽ normal ሰርግ ወይም የመንዙማውንና የሀድራውን እንትን ለፈለገ ሰው ብቻ ያህን ብቻ እናቀርብለታለን። Any ቦታ በሚንቀሳቀስበት ሰዓት መንዙማውን በማድመቅ በማጀብ እናግዛለን። ሌላው ነገር ግን ሙሉ የዳዋ ፕሮግራም የሚባል ፓኬጅ አለ። ወይም ሙሉ የሰርጉን ፕሮግራም ከመጀመሪያው ጀምሮ እስከ መጨረሻ ድረስ በእኛ ፕሮግራም ይደረጋል። አስበሽዋል? በየሳምንቱ የሚመጡ ሰርጎች አሉ። ሁሌም በየሳምንቱ እሁድ እሁድ busy ነን፣ ሰርግ አለ። ለነዛ ለየሳምንቱ ለሚመጡት ፕሮግራሞች የተለያየ ፕሮግራም ማዘጋጀት አለብን። ያንን የሚሰራ አቅም ነበር አለ still አሁን። በዛ ላይ ይሄ ሁሉ ሲሰራ አላቅም፣ እኔ በክፍያ ደረጃ አይቼ አላቅም።
Without payment ነበር።
Without payment በጀማ already መንዙማ ከመውጣታችን በፊት ነው ሰርጉ የምንሰራው። እኔ still በ13 ዓመቴ ነው እዚህ ጀማ ውስጥ የገባሁት። የሰባተኛ ክፍል ተማሪ ነበርኩኝ፣ አስታውሳለሁ፣ ህፃን ነበርኩኝ። ከዛ ጊዜ ጀምሮ still ነው ያለው። ድቤ ያዥ ሆኜ ነው የገባሁት። ከዛ ጀምሬ አውቃለሁ። Payment የሚባል ነገር፣ ክፍያ የሚባል ነገር አይቼ አላቅም። ይሄ ሁላ አቅም እየፈሰሰ፣ ይሄ ሁላ ጉልበት፣ ይሄ ሁላ ሀሳብ ቀላል ነገር አይደለም። እየመጣ ክፍያ የሚባል ነገር አይቼ አላቅም። Normal የመንዙማውንም ሊሆን ይችላል፣ የሰርጉንም ሙሉ ፕሮግራም ሊሰራለት ይችላል። ክፍያ አይቼ አላቅም። ምናልባት ጀባታዎች ወይም ደግሞ gift ኦች አሉ፣ እነሱ የታወቁ ናቸው። ጀማውን ወደ ተሻለ ደረጃ ለማድረስ የምንጠቀምባቸው ገንዘቦች ናቸው። ወደ ማንም ኪስ የሚገባ ነገር አይደለም። ለማንም interest የሚውል ነገር አይደለም። ይህን ስታይ አንዳንዴ እኛ unique ነን ለካ የሚያስብል ነገር አንዳንዴ ይሰማኛል። ያው ለራሴ ነው።
በጣም እዚህ ላይ በሰርጉ ሁኔታ ላይ ክፍያ ላይ ስትመጪ በጣም የሚገርመኝ ሰው የሚያስበው በጣም በብዙ ክፍያ ምናምን ክፍያ እንዳለ ነው መጀመሪያ ሲመጣና ሰርተንለት ምናምን ክፍያ የለውም። እኛ ዋናው target ኡ በዛ ሰዓት የነበረን ሂማ ሙዚቃውን ማስቆም ነው። ይሄ በሰርግ ላይ የነበረው መደባለቅ ሙዚቃ ምናምን ምናምን የሚለውን ነገር Islamic ነገር እናድርገው፣ በራሳችን ነገር መዋብ እንችላለን፣ Islamic በሆነ መልኩ ሰርጎች ውብ መሆን ይችላሉ የሚለውን ሀሳብ ስለሆነ ይዘን የመጣ ነው። ክፍያ ሲሉን በጣም የለውም ነፃ ነው ሊላህ ነው ስንላቸው ይደነግጣሉና አንዳንዴ እንኳን ያጋጥማል አይደል ሀጅ ዑመር ሙሉ የጀማውን ጀለብያ ገዝተው ያመጣሉ ከሰርጉ በኋላ ለጀማው ጀለብያ እንደ ሀዲያ መልኩ። እና እኔ ማረሰው በዚሁ ገጠመኝ አንድ ይዤ ልለፍ ጠቅሼ ልለፍ። ምንድነው ለጀማው አዲስ ነኝ። ሀምዱ ነበር እንሄዳለን በቃ ትገባለህ ምናምን አለኝ። በቃሽ አናገርኳቸው ገባሁኝ። በሰዓቱ ጀማል ነበር አሚራችን የሀድራው የሚያንቀሳቅሰና ልክ ሀምዱን ስነግረው በቃ ምንድን ነው የሚጠበቅብኝ ስለው ሀድራ ይሄው የሀድራ ኪታብ ሐፍዝ ብሎ ሰጠኝ ማለት ነው።
ይሄን ሁላ ነው ሐፍዘው ብዬ ኪታቡን ነው መጀመሪያ ያየሁት። እኔ ይሄን አልሐፍዝም፣ ሳልሐፍዝ ልግባ አልኩት። ድቢ ያዥ ሆነህ ነው የምትገባ አለ። ከዛ እኔ ድቢ ያዥ አልሆንም፣ ረጅም ነኝ ደግሞ ጠዊልም የተባልኩት ለዛ ነውና ድቢ ሳልይዝ የገባሁት ከጀማው ብቸኛ እኔ ነኝ። ሁሉም እየያዘ ነው የገባው። አሌክሶ ባለና ልክ ምን ይጠበቅብኛል ስለው በቃ እንድገባ ስለፈለገ በቃ ጀለብያ ብቻ ነው የሚጠበቅብህ አለኝ። እሺ ብዬ ሰዓት ሰርግ ደርሷል። የመጀመሪያ ሰርጌ ነው። ደወልኩና ምሳ በልቼ ልምጣ ስለው አረ ምሳ እዛው አለ ሰርግ አይደል የምንሄደው እና እንጂ ምናምን አለኝ። እሺ ምናምን ብዬ ሄድኩኝ። መስጊድ ሰግደን ተሰባስበን እስክንሄድ ድረስ ትንሽ ራቅ ያለ ሰፈር ነበር። ወደ አዲስ ሰፈር ነው፣ ጎንደር ላይ አዲስ ምሪቶች አካባቢ ነውና ራቅ ይላል። ሄድን። ስንሄድ ሙሽራው በር ላይ ደርሷል፣ ሊወጣ ነው። ይዘነው ወጣን። ምሳ እለዋለሁ፣ በቃ የለም አለኝ። ሙሽራው እየወጣ ነው፣ ምሳ የለም። እሺ ሀራ እያልን ወጣን። ልክ መናፈሻ ላይ ስንደርስ ለስላሳ ምናምን ተጠቅመን እንብላ እዚህ ምናምን ስለው ኧረ አሁን እኮ እንመልሳለን እራት እንበላለን አለ።
ሐምዱ ነው።
እሱ ነው እንደዛ ጉድ የሚሰራ። እሺ ምናምን ብዬ አዲስም ስለሆንኩ የሚለኝን እሺ ነው ማለት ያለብኝ። ሄድን። አሁንም እራት ሰዓት ዝናብ ዘንቧል፣ ጭቃ ሆኗል። አዲስ ምሪት ነው። ጀለብዬ በቃ ከዛ በኋላ አልለበስኩትም፣ ጭቃ ነው የሆነው። ሁሉም ለካ ምን እንደሆነ ታውቂያለሽ፣ ሰርግ ላይ ምናምን ሲሆኑ system ኡ እየገባቸው አጥፈው አስረውታል። እኔ አዲስ ነኝ፣ ወርጄ ዝም ብዬ ከነጀለብዬ ነው እንትን ያልኩትና ጭቃ ሆነን ገባን፣ ቁጭ አለን። እራት ይቀርባል፣ ቁጭ በሉ ቁጭ በሉ አሉ። ብንጠብቅ ብንጠብቅ የለም እና 30 ደቂቃ ይሆነዋል። በቃ የጠበቅነው 30 ደቂቃ ከዛ በላይ ይሆናል። በጣም ስለመረረኝ check አድርግ አልኩትኝ። ማን እንደሆነ አላስታውስም። ከሌለ ወይ እንሂድ ምናምን ስለው ሲሄድ ምን እንደሆነ ታውቂያለሽ? እሳት እያያያዙ ነው፣ ዘንቧል፣ እሳት እያያያዙ እና እራትም አልበላሁም። በቃ ሙሉ ቀን እና ሙሉ ቀን ሳልበላ ሀድራ እየጮህሽ ነው የምትይው፣ በጣም አማርሬ ሳምበላ እሱ ሁሉም ነው ግን ለምደውታል። በመሀል እንደሚያጋጥም ያውቃሉ እነሱ። እኔ ግን አላቅም ነበርና
የመጀመሪያ አቀባበልህ በዚህ መልኩ ነው ማለት ነው።
አልሄድም ነበር ያልኩት። ሁለተኛው ቀን ጭራሽ ጀልብዬ ሁለተኛ ማለብሰው ነው ምናምን ሳልበላ ምናምን አልኩኝ። ግን የሆነ በቃ የሚጠራሽ ነገር አለው። በቃ የሰዎቹን ደስታ ስታዩ፣ ሙሽሮቹን፣ ቤተሰቦቻቸውን የሚያደርጉልሽን ዱዓ ስታይ እኛ ምንም አላደረግንላቸውም ሀድራ ነው ያልነው። ስታየው ለራስሽ ነው ጥቅሙ። ሶላዋት ማለትሽ ራስሽን ነው የጠቀምሽው። እነሱም በዛ ላይ ማስደሰትሽ ሌላ ሁለተኛ ጥቅም አገኘሽ እና በጣም ደስ ይላል። መቅረት አልቻልኩም። እስካሁን አለሁ። ስንት አመቴ ስንት አመት ሆነ? እንደ ቀልድ ከገባን አሁን ወደ 9 10 አመት ሆነን።
የሆነ ሰዓት ላይ የተከሰተ ነገር ነበረ። እኛ የሆነን ሰው ለማጀብ ስንሄድ ወይም ሀድራ ለማለት ስንሄድ ሰፈር ላይ እንሰባሰባለን። የሼክ መሐመድ ደሴ ነው፣ የተለያየ አካባቢ ነው። እኛ የብዙዎቻችን ቤት የተለያየ አካባቢ ነው። ሼክ መሐመድ ደሴ ላይ እንሰባሰባለን። መኪና መጥቶ ነው አንስቶ ወደ ሰርጉ ቤት የሚወስደን። አንዳንዴ መኪናው በተለያየ ምክንያት ይዘገያል ምናምን እና ዘግይቶ መጥቶ ይወስደናል። ሙሽሮቹ ደግሞ ምናምን ስንዘገይባቸው ያው ሰርግ ላይ ያለ ነገር ነው፣ ይበሰጫጫሉ አጃቢዎቹ ምናምን። እኛ contact የምናደርገው ከሙሽራው ጋር ነው። ብዙ ጊዜ ሙሽራው ነው የሚደውልልና ክፍያ እንደማይከፈል ምናምን ያውቃል። ግን አጃቢዎቹ የሚመስላቸው ተከፍሎን ነው የምንመጣው። ምክንያቱም ጎንደር ላይ የተለመደው የሰርግ ባንዶች ከመጡ ተከፍሏቸው ብዙ ነገር ተደርጎላቸው ሰዓት ጠብቀው ምናምን ነው የሚመጡት። እኛ ደግሞ ስራ የለንም ምናምን፣ ያው ታክሲ ጠብቀን ነው የምንመጣው ከሙሽራው ቤት ተልኮልን ማለት ነው። እና ዘግይተን ስንመጣ አጃቢዎቹ በቃ ቀይሪር ብለዋል። ለምንድን ነው ይሄን ያክል የዘገያችሁት? ተከፍሏችሁ አይደል እንዴ የምትመጡት? እንዴት ይሄን ያክል ትዘገያላችሁ? ምናምን እንደዚህ አይነት ነገሮችን ታስተናግጃለሽ። ግን ደስ የሚል ነገር አለው አልሐምዱሊላህ። እኔም ቅድም ጠዊል እንዳለው ጀማውን የተቀላቀልኩት ዘግይቼ ነው ወደ ጀማው የተቀላቀልኩት። እኔን የሳበኝ ነገር አለ። ቤተሰብ አንድ ሰው ተድሮ ሀድራ ለማለት ይመጣሉና የማነሳሳት ነገር አለ። ወጣቱን ወደዛ ነገር የሚስብ ነገር አለ። በጣም የሚያስደስት ነገር ነው። ቦታው ላይ ሆነ ስታየው ስሜቱ ይለያልና ለምን እኔ ወደዛ ጀማ አልቀላቀልም፣ ለምን አንድ ላይ አልሆንም በሚል ስሜት ነው ወደ እነሱ የተቀላቀልኩት። አልሐምዱሊላህ እንግዲህ ከዛ በኋላ በጣም ረዥም ጊዜ ነው ከሲዲ ስራችን በፊት ነው የተቀላቀልኩት። በመቶ የሚቆጠሩ ሰዎችን ድረናል አልሐምዱሊላህ። ያም እንግዲህ እንደ ታሪክ ሆኖ ቪዲዮ እየተቀረጸ ብዙ ሰው ቤት ላይ ይገኛል። ያው እንትናችንም በጣም ጩጬዎች ነበርን በሰዓቱ።
እኛ ላልመስላችሁ እንችላለን አይደል? አሁን ይሄን ፕሮግራሙን ሲያዩት ሁላ አብዛኞቻችን ለውጥ አለ።
ተመልካቾቻችንን ማሳይ ይሆናል። በጣም ለውጥ አላችሁላችሁም፣ ያው physically ም ብዙ ለውጦች አሉን የሚያስተዋልኳቸውና
ጀማው ይሄ ብቻ አይደለም፣ ያልተገኙ ሰዎች አሉ። ብዙዎቹ ያው አብዛኞቹ ወደ ጎንደር እዚህም አዲስ አበባ አብዛኞቹ ቢሆኑም በስራ ምክንያት እና ያው ባስቀመጥሽልን ፓኬጅ መሰረት ስለመጣን እንጂ
ብዙ ናቸው ሙሐመድዮች። ከሙሐመድይ ሀድራ ጀማ በፊት ትውውቅ ነበራችሁ እርስ በራሳችሁ? አንድ area ናችሁ ሁላችሁ?
ማለት አብዛኛችን አንድ አካባቢ ነን፣ አንድ area ላይ ነን።
አንድ አካባቢ ነው ያደጋችሁት?
ያደግነውም ትምህርት ቤት ቁርአን ቤት ስትቀሪ አንድ area ከሆንሽ አንድ አይነት ትምህርት ቤት ነው የምትማሪው፣ አንድ አይነት ቁርአን ቤት ነው የምትቀሪው። እድገትሽም አንድ አይነት ይሆናል። እየተቀረጽሽ ያደግሽውም ነገር ተመሳሳይ ይሆናል እና የመስጊዳችን ባህሪ ምን አለ መሰለሽ በጣም ይሆናል አይደል የተለየ ፍቅር ያለው ቦታ ነው ለኔ፣ ለመንዙማ፣ ለኢስላም፣ አባቶችን ለማክበር፣ ታላላቆችን በጣም የተለየ ክብር እንድሰጭ የሚያደርግ ቦታ ነው ለኔ። በዛ ሰዓት እንደዛ ሆነን እኛ ግን ገና የአስራ ምናምን ህፃናት ሆነን እስቲ ለኛ የሚያሳዩት ፊት በጣም ጥሩ ፊት ነው። እኔ ጀማ ስገባ በጣም እንዳልኩሽ አሁንም ቀጫጫ ነኝ እንኳን ያኔ አስታውሳለሁ። እኔ የሆነ ሰዓት ሮኬት ርችት ሲተኮስ አልወድም እና ድቤ ያዥ ነበርኩኝ። ልክ ርችት ሲተኮስ ድቤውን ከላይ አድርጌ እኔ ከስር ነኝ። ዑመር ነበር ድቤ የሚመታው፣ ያየኛል። አተለውጣ እኔ እዛ ነኝ እስኪያልቅ ድረስ ማለት ነው። መጨረሻ ላይ በዚህ ደረጃ ሆነን እንኳን ለኛ የሚሰጡት respect ደስ ይላል። እኛ ለነሱ እንድንሰጥ አድርገው የሚያሳድጉን method ደስ ይላል። ብቻ ስብስባችን አንድ አካባቢ ስለሆነ ከቁርአን ቤት ነው የተነሳ።
የኡስታዛችንም ይመስለኛል ኡስታዝ መሐመድ አባስ እዛ ሰፈር እንደ ሰፈሩ ሁኔታ ሲታይ ፒያሳ ነው ሼህ መሐመድ ደሴ መስጂድ ያለበት አካባቢ። ወጣት ሆነሽ ወይም ልጅ ሆነሽ እዛ አካባቢ ላይ ለመበላሸት ቅርብ ነው ሰፈሩ። ግን እሱ በቃ ኡስታዝ መሐመድ አባስ እኛ ላይ በደንብ ሰርቷል። በዛ በልጅነት እድሜ ማለት ነው። በደንብ ካስተዳደግ በቃ ተርቢያውን አሳምሮ ስላሳደገን ይመስለኛል። በዛ time እኛ መስጂድ መግባታችን ማይጠበቅ ነው። እንደ ሰፈሩ ሁኔታ ከባድ ነው። አካባቢ ላይ ሌላ ፋሂሻዎች የሚታዩበት ሰፈር ነው። ግን እንደዛም ሆኖ ሼህ መሐመድ ደሴ ላይ እሱ ስላለ ይመስለኛል በቃ ይበልጥ ወደ መንዙማውም እንድንቀርብ አደረገን። አሚራችንም እሱ ነበረ የጀማው። በቃ ብዙ ነገር ብቻ በሱ ይመስለኛል ያ ሁሉ የተሻለ ነገር ላይ የነበር ነው። ያ ጊዜ ይናፈቃል። እንዳሁኑ አይደለም። ከዚህ በጣም ለወሬም ይከብዳል። በጣም የተለየ ሞራል ነበረ። የልጅነት እድሜ አይመስልም። አሁን እኔም ብጠይቅኝ ያ ሞራል የለኝም አሁን ያኔ ነበረኝ ማለት ነው። ሰው ማስተማር እፈልጋለሁ። ብዙ አልተማርኩ፣ ግን ተምሬ ማስተማር እፈልጋለሁ። ያኔ በየመድረሳው እዚህ የምታይን አሁን ሌላ ቢሆን በየመድረሳው ቁርአን ቤት ላይ እንሄዳለን፣ ነሽዳ እናለማምዳለን። በየመድረሳው የተማርናትን እሱ ኡስታዝ መሐመድ አባስ ያስተማረን የተወሰነ ነገር እናካፍል ነበረ። ያ ጊዜ ይለይ ነበር።
ኡስታዝ መሐመድ አባስ ባሉበት ቦታ ምስጋናችን ይድረሳቸው እንላለን። ማሻአላህ። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ልዩ የዒድ ቆይታችንን ነው ማለት ነው። ወደ ሰርጉ ገጠመኝ በኋላ ላይ የምንመለስ ይሆናል። አሁን ግን ያው ዒድም እንደመሆኑ መጠን የተወሰነ ነገር እንድታንጎራጉሩልን ነበር። ለበዓላትና ለተለያዩ ዝግጅቶች ቢሉ ካሻዎት ደግሞ ለዘወትር ከልባዊ ደስታ ጋር አምረውና ተውበው ለመታየት ግርማ ሞገስን የሚያላብሱ አልባሳትን ምርጫው ካደረጉ ወደ ሪል ዲዛይን ጎራ ይበሉ። እኛን ምርጫው ሲያደርጉ በፈለጉት ዲዛይን ኪስዎን ባማከሉ አማራጮች ያንበሸብሾታል። እርስዎ በመረጡት ዲዛይን አሊያም በራሳችን ዲዛይን እናድምቆ ይሎታል ሪል ዲዛይን። አድራሻ አጣና ተራ እፎይታ የገበያ ማዕከል BC FF 019 እንዲሁም በስልክ ቁጥር 0911 96 30 45 እንዲሁም 0921 90 62 38 በመደወል ማግኘት ይችላሉ። የደንበኞቹ ግርማ ሞገስ ሪል ዲዛይን።